እንደ ሀገር ሐምሌ 1 ተግባራዊ የሚደረገው የታለመለት የነዳጅ ድጎማ ቅድመ ዝግጅት ስራዎች ማጠናቀቁን የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ገለጸ። በጉዳዩ ዙሪያም ቢሮ መግለጫ ሰጥቷል። የታለመ የነዳጅ ድጎማ የሙከራ ትግበራ ላለፉት 6 ወራት ሲተገበር መቆየቱን የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ምክትል ኃላፊና የቢሮው ኃላፊ አማካሪ አቶ ዘርፉ አጥናፉ ተናግረዋል።
አሰራሩ ያው ባልተለመደ ሁኔታ ላይ ወደ ድጎማ መጣ እንጂ ሲጀመር የነዳጅ ማረጋጊያ ፈንድ ተብሎ ነበር ሲጀመር የነበረው። ያ የማረጋጊያ ፈንድ ቀስ በቀስ ወደ ድጎማ ተለወጠና ሁሉም ሰው ኢትዮጵያዊ የሆነ ሁሉም እንዲጠቀም፣ ኢትዮጵያዊ የሆነ ብቻ ሳይሆን በኢትዮጵያ ውስጥ ያሉት የውጭ ዜጎችም ተጠቃሚ የሚያደርግ፣ በኢትዮጵያ ውስጥ ያሉት የውጭ ዜጎች ብቻ ሳይሆን በአጋጣሚ ወደ ኢትዮጵያ የገባም ሰው የነዳጅ ድጎማ ሲጠቀም የነበረበት ነው። ይሄ ማለት ያው ከድጎማ አሰራር ውጪ ነው። ድጎማ ሲባል የተመረጠ መሆን አለበት፣ የተለየ መሆን አለበት፣ የታለመ መሆን አለበት፣ ዓላማ ያለው ግብ ያለው ነው መሆን የነበረበት። ስለዚህ ከዚህ አንጻር ቀደም ሲል የነበረው ዓላማ የለሽ።
የሕዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ብቻ ተጠቃሚ የሚያደርገው የታለመ የነዳጅ ድጎማ ባለ ሶስት እግር ተሽከርካሪ ታክሲዎች፣ ሚኒባሶች መሆናቸውን አቶ ዘርፉ ተናግረዋል።
ከዚህ አንጻር የነዳጅ ድጎማ ቢነሳ የሚጎዳ የህብረተሰብ ክፍል ማን ነው የሚለው ነገር በግልጽ አይተናል። ከፌደራልና ከክልሎች ጋር በጋራ ውይይት አድርገን ማን ነው ሲባል ሊጎዳ የሚችለው ዝቅተኛ ገቢ ያላቸው የከተማ ነዋሪዎችና አርሶ አደሮችና አርብቶ አደሮች እንደሆኑ የለየ ነው። ስለዚህ እነኚህ ዝቅተኛ ገቢ ያላቸው አርብቶ አደር፣ አርሶ አደሮችና የከተማ ነዋሪዎች ምን ያህል ተሽከርካሪ ነው፣ ምን አይነት ተሽከርካሪ ይጠቀማሉ? የተሽከርካሪ አይነት ስናስብ የህዝብ ማመላለሻ ተሽከርካሪዎች እንደሆኑ ነው እኛ የለየ ነው። ስለዚህ የዚህ የታለመ የነዳጅ ድጎማ ተጠቃሚ የሚሆኑ ተሽከርካሪዎች አነስተኛ እና መለስተኛ ተሽከርካሪዎች፣ የሀገር አቋራጭ አውቶቡሶች፣ ብዙሃን ህዝብ የሚጠቀማቸውና ዝቅተኛ ገቢ ያላቸው ተጠቃሚ የትራንስፖርት አገልግሎት ተጠቃሚ የሚሆኑበት ነው። የከተማ ባጃጅ፣ የከተማ ታክስ፣ የከተማ አውቶቡሶች፣ ሌሎችም በእነ አዲስ አበባ ያሉት እነ ሃይገር የመሳሰሉት ሌሎች ተሽከርካሪዎች አሉ። እነሱ ተጠቃሚ እንዲሆኑ ነው target አድርገናል። የታለመ እኛ የታለመ ስናደርግ በነዛ ላይ ነው more ትኩረት ያደረግነው።
የታለመ የነዳጅ ድጎማ የሙከራ ትግበራው ተጠናቆ ሙሉ በሙሉ ከሐምሌ 1 ጀምሮ ወደ ተግባር እንደሚገባ የጠቆሙት የቢሮ ኃላፊ አማካሪ አቶ ዘርፉ አጥናፉ በዚህም የተሽከርካሪዎች ልየታ የጂፒኤስ መግጠም ስራ መከናወኑንም ጠቁመዋል።
አሰራሩ ይሄ ተግባራዊ የሚሆነው መቼ ነው? ከሐምሌ 1 ጀምሮ ነው። ከሐምሌ 1 ጀምሮ የታለመ የነዳጅ ድጎማ በእኛና በተለይ የተመዘገቡ ተሽከርካሪዎች ተጠቃሚ ይሆናሉ የሚለው ነው። እሱ ነው። ሌላው አሁን የነዳጅ ዋጋ በተወሰነ መልኩ የተጨመረ ነገር አለ። ትናንትና ማታ officially የተነገረ ነገር አለ። ያንን መነሻ አድርገን በእኛ በኩል ታሪፍ እንሰራለን። ታሪፉን ዛሬ ጨርሰን ነገም officially ይሆናል። አሁን ዛሬ ሁሉም ማደያዎች በአዲሱ በነዳጅ ዋጋ መሰረት ነው ነዳጅ እየቀዱ ያሉት። እኛ ደግሞ ታሪፉን ደግሞ ሰርተን ነገ ደግሞ ለሁሉም አካባቢ እናደርሳለን። ሁሉም ተሽከርካሪዎች በታሪፉ መሰረት ደግሞ የትራንስፖርት አገልግሎት ተጠቃሚ ህዝቡ እንዲሆን የማድረግ ስራ ይሰራበታል የሚለው ነገር ነው። ይሄንን የታለመ የነዳጅ ድጎማን ተግባራዊ ለማድረግ በየደረጃ task force ተቋቁሟል። በፌደራል ተቋቁሟል። በክልል፣ በዞን፣ በወረዳ task force ኦች ተቋቁሟሉ። እነዚህ task force ኦች ስራውን ይከታተላሉ፣ ይገመግማሉ፣ ለሚመለከተው አካል ሪፖርት ያደርጋሉ። Task force ከአራት መስሪያ ቤት ነው የተቋቋሙት። አንደኛው ከትራንስፖርት ሴክተር ነው። ሁለተኛው ከንግድና ገበያ ልማት ነው። ሶስተኛው ከቴሌ ነው። አራተኛው ከጸጥታ ክፍል ከፖሊስ። አራት ሆኖ እያንዳንዱ ማደያ ላይ ሆኖ አፈጻጸምን ይከታተላሉ፣ ይገመግማሉ። ችግር ካለ ችግሩን ደግሞ ለሚመለከተው ክፍል አቅርበው መፍትሄ አቅጣጫ ከተቀመጠ ያንን መፍትሄ አቅጣጫ ወዲያውኑ እዛ apply የሚያደርግበት ሂደት አለ።
የነዳጅ ድጎማን በቴክኖሎጂ ለመደገፍ በኢትዮ ቴሌኮም በኩል አስተማማኝና ቀልጣፋ አገልግሎት የሚሰጥ ሲሆን፣ በዚህ መሰረት በቴሌብር በኩል የተመዘገቡ ተሽከርካሪዎች መተግበሪያውን በመጠቀም እንደሚስተናገዱ የተናገሩት ደግሞ በቢሮው የሕዝብ ትራንስፖርት አገልግሎት አደረጃጀት ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር አቶ በርታ ዳዊት ናቸው። ዘገባው የባልደረባችን አበበ ተስፋዬ ነው።